ከታላቁ የኢትዮጵያ ህዳሴ ግድብ ማመንጨት የምንችለው የኤሌክትሪክ ኃይል ብቻ ነው? ከዛ የተሻለ ነገር፣ ከዛ የባሰ፣ ከዛ ከፍ ያለ ነገር ማመንጨት አንችልም? ግድቡ እንዲህ እንዲያደርግ ማድረግ የምንችለው እንዴት ነው? ጤና ይስጥልን ውድ ቤተሰቦቻችን፣ ይህ ዘኢትዮጵያ ቻናላችን ነው። በዘኢትዮጵያ ቻናላችን በርካታ ጉዳዮች ይነሳሉ። የዛሬ ጉዳያችን የኢትዮጵያ ህዳሴ ግድብን አስመልክቶ የምናነሳሳው ጉዳይ ነው። እንደሚታወቀው ሰሞኑን የኢትዮጵያ ታላቁ የህዳሴ ግድብ በጣም ትኩረት የሳበ ጉዳይ ነው። ሀገራችን ውስጥ ከዚህ የበለጠ ሌላ መነጋገሪያ ጉዳይ አለ ብሎ ለማለት ያስቸግራል። ከዚህ ጋር ተያይዞ ሊነሱ የሚገባቸውን ጉዳዮች እናነሳለን። በርካቶቻችን ስለ ኤሌክትሪክ ኃይል ማመንጫነቱ ብዙ እናወራለን። ነገር ግን አሁን ኢትዮጵያ ካለችበት ሁኔታ አንጻር politically እንዴት አይነት ሁኔታ ውስጥ እንዳለን እናውቃለን። ከሰላም፣ ከኢኮኖሚያችን አንጻር፣ ከኑሮ ውድነት አንጻር ምን አይነት ሁኔታ ውስጥ ላይ እንዳለን ይታወቃል። ይህንን ብዙ እየተባለለት ብዙ እየተወራለት ያለውን ታላቁን የኢትዮጵያ ህዳሴ ግድብ ከሌሎች ሀገሮች ልምድ በመውሰድ እንዴት አድርገን ሌሎች ጉዳዮችንስ ማሳካት እንችላለን በዚህ የተነሳ የሚሉትን ጉዳዮች እናነሳለን። ከዛ በተጨማሪ ግድቡን አስመልክቶ ከፖለቲከኞች እየተሰጡ ያሉ ግብረ መልሶችንና አንዳንድ ሊታረሙ የሚገባቸውን ጉዳዮችም እንዲሁ ደግሞ በወፍ በረር ዳሰሳ እንቃኛለን። አማሃ ደገፋ ነኝ ፕሮግራሙን አዘጋጅቼ የማቀርብላችሁ። ዛሬ የኢትዮጵያ የአዲሱ ዓመት ዋዜማ ላይ ነው የምንገኘው። 2017 ዓመተ ምህረትን አገባደን አጠናቀናል። አሁን ከነገ ደግሞ ጀምሮ 2018ን እንቀበላለን። ሁላችሁንም የዘኢትዮጵያ ቻናል ቤተሰቦቻችንን እንኳን ለአዲሱ ዓመት በሰላም አደረሳችሁ ለማለት እንወዳለን። አዲሱን ዓመት የሰላም፣ የፍቅር፣ የጤና እንዲያደርግልን እንመኛለን። ሁላችንም የምንመኛቸው በጎ ነገሮች ሁሉ የሚሳኩበት ዓመት እንዲያደርግልንም እንዲሁ በጎ ምኞታችንን ለመግለጽ እንወዳለን። ይህንን ካልን ዘንድ ተመልካቾቻችን ቻናላችንን subscribe በማድረግ፣ የደውል ምልክቱን በመጫን፣ ቪዲዮቻችንንም ደግሞ share ና like በማድረግ አብሮነታችሁን እንድታሳዩን፣ በአዲሱም ዓመት ከኛ ጋር አብራችሁ እንድትቆዩ እንዲሁ ለመጋበዝ እንወዳለን። ከዚህ በፊት የለመዳችኋቸው፣ የወደዳችኋቸው እና በርካታ አስተያየት የምትሰጡባቸውን ፕሮግራሞች በአዲሱም ዓመት ሌሎች ፕሮግራሞችንም ጨምረን ከፍ ባለ ሁኔታ ደግሞ ወደ እናንተ መምጣታችንን የምንቀጥል ነው የሚሆነው። አብሮነታችሁ እንዳይለየን በአክብሮት እንጋብዛለን። እንኳን አደረሳችሁ። ወደ ዛሬው ፕሮግራማችን በቀጥታ እናልፋለን። እንግዲህ በአሁኑ ሰዓት ስለ ኢትዮጵያው ታላቁ የህዳሴ ግድብ እየተሰጡ ያሉ አስተያየቶች ለየቅል ናቸው ማለት እንችላለን። የሚያመሰግኑ አሉ። በእርግጥም መመስገን ይገባል። ይህንን ስራ ለጀመሩም ላስቀጠሉም ከፍጻሜ ላደረሱም ሰዎች ምስጋናችን ያለ ገደብ ሊሰጣቸው ይገባል። በተቃራኒው ደግሞ የሚያጠለሹ አሉ። ግድቡ ተጠናቆ ከዚህ በኋላ የምረቃው ዕለት ሲሉ ነበረ ጠቅላይ ሚኒስትሩ፣ የተዘጋ ፋይል ነው ሲሉ ነበረ። ከዚህ በኋላ ስለ ግድቡ ይጠናቀቅ አይጠናቀቅ እንዲሁን እንዲሁ የሚሉ ጉዳዮችን የምናወራበት ጊዜ አይደለም። ይሄኛውን አጋጣሚ ተጠቅመው ሌሎች ነገሮችን በኋላ ማነሳቸው የዛሬው ትልቁ ሀሳባችን እሱ ነው የሚሆነው። እነሱን ከማድረግ ባለፈ ግን ደግሞ ጥቃቅን ነገሮችን እያነሱ ግድቡ ላይ አንዳንድ ነገሮችን ማንሳት የወደዱ የመረጡም ሰዎች አሉ። በነገራችን ላይ ከግድቡ መጠናቀቅ በላይ የዶክተር አብይ እንባ መነጋገሪያ ርዕስ የሆነላቸው በርካታ ሰዎች እንዳሉ አይተናል፣ ሰምተናል። እንዲህ አይነት አጋጣሚን ግን በአግባቡ መጠቀም ግድ ይለናል። በጣም ትልቅ ነገር ነው። ኢትዮጵያ ውስጥ የህዳሴ ግድብ ወደ 5100 ምናምን ሜጋዋት የሚያመነጭ ግድብ ነው። አፍሪካ ውስጥ ትልቁ ነው። በጣም ትልቁ የኃይል ማመንጫ እሱ ነው የሚሆነው። በመጠንም በሚያመነጨው የኤሌክትሪክ መጠንም ደግሞ በጣም ትልቁ ነው እና ከዚህ ጋር ተያይዞ ትልቁን አፍሪካ ውስጥ ያለውን ትልቁን የኤሌክትሪክ ኃይል ማመንጫ ግድብ ባጠናቀቀች ሀገር ውስጥ ምን expect መደረግ ነበረበት? አሁን አገሪቱ ካለችበት ሁኔታ አንጻር ማለት ነው። መግቢያ ላይ ለማለት እንደሞከርኩት politically ያለንበት ሁኔታ ጥሩ ነው ወይ? በሰላም አንጻር ያለንበት ሁኔታ ጥሩ ነው ወይ? በኢኮኖሚ አንጻር ያለንበት ሁኔታ ጥሩ ነው ወይ? አሁን ልንሸፋፍነው ምንም ብንጥር ልንሸፋፍነው የማንችለው ጉዳይ አለ። ምንም አይደለም አንድ ሁለት ሶስት አራት ግድብ ብናስመርቅ ኢትዮጵያ አሁን ያለችበትን የሰላም ሁኔታ ልንሸፍን ልንደብቀው የምንችለው አይደለም። ይህንን ሂስ መውሰድ ያስፈልጋል። መጀመሪያ ያለንበትን ሁኔታ ማወቅ መገንዘብ ያስፈልጋል። እንደሌለ deny አድርገን የምንንቀሳቀስ ከሆነ ለመፍትሄው በጣም ሩቅ ነው የምንሆነው። So ችግሩ አለ።
የሰላም እጦት አለ። ውጊያዎች በየቦታው አሉ። አማራ ክልል ውስጥ ጦርነት አለ። ኦሮሚያ ክልል ውስጥ ጦርነት አለ። ትላንት ከትላንት ወዲያ ሌተናል ጄኔራል ታደሰ ወረደ የትግራይ ክልል ጊዜያዊ መስተዳድር ስራ አስፈጻሚ የሚታይ ጦርነት ደመና ለትግራይ ውስጥ እያሉ ሲናገሩ ነበር። ሌሎች አካባቢዎች እንደ ልብ መንቀሳቀስ ላይኖር ይችላል። እገታ አለ፣ ግድያ አለ፣ ዘረፋ አለ። አንድ አይደለም እንዳልኩት ሶስት፣ አራት፣ አምስት ግድቦች ብናስመርቅ ራሱ ይሄ ልንሸፍነው የምንችለው ጉዳይ አይደለም። አፍጥጦ የወጣ ጥሬ ሀቅ ነው። እንዲህ በሆነች ሀገር ውስጥ የታላቁ የህዳሴ ግድብ ተጠናቆ ለምረቃ መብቃት ምን አይነት ነገር ሊያመጣልን ይገባ ነበር? ምንድን ነበር expect መደረግ የነበረበት? ሊሰራ የሚገባው ምን ነበረ? የሚሉ ጉዳዮችን በደንብ ማንሳት አለብን። ምሳሌዎች ማንሳት ፈልጋለሁ እኔ ከዚህ አንጻር ከሌሎች ሀገሮች ካደጉትም አፍሪካ ውስጥ ካሉትም ሀገራት ምሳሌዎች እንደው አንድ ሶስት የሚሆኑ ምሳሌዎችን እናምጣና የእኛስ ግድብ ከዚህ አንጻር ምን አይነት ነገር ለሀገር ማምጣት አለበት የሚል ነገር ላይ ማውራት ይገባናል ብዬ አስባለሁ። የመጀመሪያ ምሳሌ ማድረግ የፈለግኩት አሜሪካ። ብዙ ጊዜ አሜሪካ በብዙ ነገር ምሳሌ ትደረጋለች። መጥፎ አይደለም። አንደኛ የተደራጀ information ማግኘት የምንችልባት ሀገር ነች። ጉግል ማድረግ ብቻ maybe ሊጠበቅባችሁ ይችላል። ሁለተኛ ያለችበት ሁኔታ እንድንቀና የሚያደርገን ነው። አሁን እንደው ምንድን ነው 100% የሆነ የዴሞክራሲ እንቅስቃሴ ይደረግበታል ብለን ጉንጭ አልፋ ክርክር አንገጥምም መቼም። እንደየሁኔታው ጉድለቶች አሉባት። ግን ማመን ያለብን ከኛ የተሻለ ዴሞክራሲ exercise የሚደረግባት ሀገር ናት። ከኛ የተሻለ ሰላም ያላት ሀገር ናት። ከኛ በጣም በብዙ እጥፍ የበለጸገ ኢኮኖሚ ያላት ሀገር ናት። ስናቅድ፣ ዓመታዊ እቅዳችንን ስናቅድ አሜሪካ የምታበድረንን ወይም የምትረዳንን ገንዘብ ሁሉ አቅደን እሱን ሁሉ ታሳቢ አድርገን የምናቅድ ነን። So ገንዘቧን ብቻ ሳይሆን ሰርታ ያሳለፈችውንም ነገር ጥሩ track record ካላት እሱንም አምጥተን በምሳሌነት መነጋገር ይገባል ብዬ አስባለሁ። So ሁሉንም ነገር የውጭ ነገር ነው ብሎ መግፋት ሳይሆን የሚጠቅመንን መውሰድ ስለሚገባ ጥሩ ምሳሌ አላት አሜሪካ። ከዚህ አንጻር እንደውም ግድብ ነው የምናመጣው፣ ከአሜሪካ የሰራችው ግድብ እንዴት ጠቀማት የሚል ነገር እናመጣለን። እንግዲህ አሜሪካ ሁቨር የሚባል ግድብ አላት። ሁቨር Dam የኮሎራዶ ወንዝ ላይ የተገነባ የኤሌክትሪክ ኃይል የሚያመነጭ ግድብ ነው። ይሄ ግድብ ወደ 2080 ሜጋዋት ኃይል የሚያመነጭ ግድብ ነው። ከዛ ውጪ ከግድብ ማመንጨት ባለፈ በርካታ ጥቅሞች የሚሰጥ ነው። ለ irrigation፣ የውሃ እጥረት ለነበረባቸው አካባቢዎች ውሃ በመስጠት፣ በቱሪዝም ረገድ በጣም በርካታ ጥቅሞችን የሰጠ ነው። የስራ እድል በመፍጠርም ጭምር ትልቅ እድል የሰጠ ግድብ ነው። ሁቨር Dam ይባላል። እንግዲህ ይሄ ግድብ አሜሪካ ውስጥ የተገነባው አሜሪካ ኢኮኖሚያ በላሸቀበት ጊዜ ነበረ። ኢኮኖሚያ በጣም በላሸቀበት፣ በተመታበት፣ ቀውስ በደረሰባት ጊዜ ነበረ። በታሪክ Great Depression ተብሎ የሚጠቀስ የኢኮኖሚ ቀውስ አለ። በተለይም effect ኡ ምናልባት ዓለም ላይ በተለይም አውሮፓ ላይ ያጋጠመ ቢሆን wave እዛ ደርሶ ብዙ ባንኮች እንዲዘጉ ያደረገ ቢሆንም በጣም በትልቁ ግን ነገሩ Great Depression እስኪባል ድረስ ያደረሰው ግን አሜሪካ ውስጥ የፈጠረው ተጽዕኖ ነበረ። በዚህ ጊዜ የ stock ገበያው በጣም በሚያስደነግጥ ሁኔታ ነው የተመታው፣ ወደቀ። በዚህ ምክንያት ባንኮች ከሰሩ፣ ከገበያ system ኡ መውጣት ጀመሩ። በዚህ የተነሳ የስራ አጥ ቁጥር ጨመረ። በወቅቱ ከነበረው rate አንጻር በ25% ነበር የስራ አጥ ቁጥር የጨመረው። ጎዳና ላይ የሚኖሩ ሰዎች፣ homeless ኦች በጣም መበራከት ጀመሩ። በዚህ ጊዜ ነበር አሜሪካ ሁቨር የተባለውን ግድቧን የገነባችው። አሜሪካ ይህንን ግድብ ስትገድብ ያሳየላት እንደው ቅድም የጠቀስናቸው ነገሮች አሉ። 2080 አካባቢ ሜጋዋት ያመነጫል። ለ irrigation፣ ውሃ እጥረት ለነበራቸው፣ ለቱሪዝም፣ ለንግድ እንቅስቃሴ የስራ እድል ከመፍጠር አንጻር በርካታ ጥቅሞችን ሰጥቷል። ከሁሉም በላይ ግን አሜሪካ፣ ፍራንክሊን ሩዝቬልት ነበሩ ይመስለኛል ያን ጊዜ የነበሩት ፕሬዚደንት፣ በጣም በአግባቡ ተጠቀመችበት የሚባለው አሜሪካ በዚያ ጊዜ የገጠማት እንግዲህ የኢኮኖሚ ቀውስ ትልቅ ነበረ። ግን ይሄንን ችግር መቋቋም እንደምትችል፣ ዳግም ማንሰራራት እንደምትችል አሳይታበታለች። በዛ ግድብ የተነሳ በዛ ማድረግ እንችላለን የሚል mentality ፈጥራ ከዛ ሁሉ ችግር ወጥታለች። አሁንም ድረስ የምትረዳን ሀገር ሆናለች አሜሪካ። So ችግሮችን የመቋቋምና የችሎታ ምልክት አድርጋ አሳይተዋለች ያንን ግድብ። ግድቡ በሺዎች የሚቆጠሩ የስራ እድሎችን ፈጠረ በዚያ ጊዜ። በአሜሪካ የኢኮኖሚ ቀውስ ውስጥ ሆና ትልቅ ነገር ማሳካት እንደምትችል ለዓለም አሳየችበት። ከዛ ስለ ሁቨር Dam የሚደረገው ያለው ምልከታ ሁሉ ተቀየረ ማለት ነው።
ሁቨር Dam በአሜሪካ አሁን በታሪክ ሲወሳ የሆነ 2080 ሜጋዋት ኃይል የሚያመነጭ ግድብ ብቻ አይደለም። በችግሯ ጊዜ የደረሰላት አገር፣ በዛ ጊዜ አሜሪካ የምትባለው አገር በዚያ ጊዜ ምን ማድረግ እንደምትችል ለዓለም ጭምር ያሳየችበት ሆኖ ነው ያለፈው። Okay፣ ስለ ሁቨር ስናወራ አሁን ስለ መሰረተ ልማት ብቻ አይደለም የምናወራው ማለት ነው። ሁቨር ስለሚባለው ግድብ፣ የኃይል ማመንጫ ግድብ ስናወራ የሆነ መሰረተ ልማት ስለሆነ ግድብ ብቻ አይደለም የምናወራው ማለት ነው። የእኛም ግድብ እንዲህ ነው ሊሆን የሚገባው። የሆነ የኮንክሪት ጥፍጥፍ ብቻ አይደለም የኛ ግድብ። 5400 ወይ 5100 ምናምን ሜጋዋት ብቻ የሚያመነጭ አይደለም። እዛ አካባቢ በተፈጠረው ሐይቅ ምክንያት የአሳ ልማት የጀልባ እንደዚህ ያደረገ ብቻ አይደለም። ከዚህ የሚሻገር ተጽዕኖ ሊኖረው የሚገባ ግድብ ነው። ያው አሜሪካ Great Depression በሚባል የኢኮኖሚ ቀውስ ውስጥ በገባችበት ጊዜ የደረሰላት ግድብ ነው ካልን፣ ኢትዮጵያ አሁን ላለችበት የኢኮኖሚም በለው የሰላምም በለው የፖለቲካ ቀውስም በለው ሊደርስላት የሚያስችል potential ያለው ግድብ ነው። Potential ያለው ግድብ ነው። ትልቅ ግድብ ነው። Guys፣ 5100 ሜጋዋት እኮ አይደለም፣ 1 ሜጋዋት ከዚህ ወንዝ እንዳናመነጭ እኮ ይፈለግ ነበር። አንዲት አንዲት ድንጋይ ጠጠር እንኳን እዛ አካባቢ እንድንጥል አይፈቀድልንም ነበረ። ያንን ነው overcome አድርገን ይህንን የሚያክል ግድብ 14 ዓመት ፈጅቶብን 5 ቢሊዮን ዶላር አውጥተን ከራሳችን የማንንም አይን ሳናይ በኩራት ደረታችንን ነፍተን የምንናገርለት ግድብ ይሄ ትልቅ ግድብ ነው። በኤሌክትሪክ ማመንጨት ብቻ ልንወስነው አይገባም። እንዲህ አይነት የታሪክ እጥፋቶች መሆን የሚችሉ ትልቅ incident ኦች ናቸው። ግድቡን በተራ በአሉባልታ፣ በተራ ጩኸት፣ በተራ ፉክክር፣ በተራ መበሻሸቅ ልናሳንሰው አይገባም። አሁን ኢትዮጵያ የምትፈልገው ምንድን ነው? አንድነት። አሁን ኢትዮጵያ የምትፈልገው ምንድን ነው? ሰላም። አሁን ኢትዮጵያ የምትፈልገው ምንድን ነው? ከድህነት መውጣት። ያንን ማድረግ የሚያስችል potential ያለው ግድብ ነው፣ አጠቃቀማችን ካልሆነ በስተቀር የሚያበላሸው። ስለዚህ ከአሜሪካ የሁቨር Dam experience ወስደን ግድባችንን ለዚህ ምልክት ማድረግ እንችላለን፣ symbol ማድረግ እንችላለን። የተመቸ ነው። ሁሉም ሰው አሻራውን ያሳረፈበት ግድብ ስለሆነ የግብፅን፣ የሱዳንን፣ የሌሎች ሀገራትን፣ የነ አሜሪካን፣ የነ ዶናልድ ትራምፕን ተጽዕኖ ተቋቁመን የመረቅነው፣ የገደብነው፣ ያጠናቀቅነው ግድብ ነው። So ይሄ አንድ symbol መሆን ይችላል። ለሀገር የሆነ ዓላማ የሚያሰባስብ ዓላማ የዛ ምልክት መሆን የሚችል ግድብ ነው። ከዚህ ወርደን ነው እኛ የጠቅላይ ሚኒስትሩ እንባ ላይ የምንከራከረው። ከዚህ ወርደን ነው እኛ ግድቡን ለመጨረስ ትልቅ አስተዋጽኦ ያደረገው ማን ነው ብለን የመሪዎች ፉክክር ውስጥ የምንገባው። Guys፣ እዚህ ጋር እናቆምና ግድቡን ከኤሌክትሪክ ማመንጫ ኃይልነት መብለጥ አለበት። ከዛ አገርን ለማሰባሰብ ምልክት ሆኖ መታየት መሳል ያለበት ነው። አንዳንድ ምክር ሀሳቦችን ሳይ ነበር። አንዳንድ ሰዎች የ500 ብር ኖት ፈጥረን እዛ ላይ ምስሉን እናስቀምጥ የሚሉም ሊሆን ይችላል። አገርን ለማሰባሰብ ትልቅ potential ያለው ግድብ ስለሆነ መሰረተ ልማቶች ብቻ አይደሉም። በነገራችን ላይ ካሰብንበት አገርን በአንድነት ለማሰባሰብ የሚሆኑ ብዙ incident ኦች ሊኖሩ ይችላሉ። ጃፓንን መውሰድ እንችላለን። ለምሳሌ ጃፓን ከሁለተኛው የዓለም ጦርነት በኋላ ምን አይነት ሀገር ሆነች? እንዴት ነው ወደ ረጂነት ከተረጂነት ወደ ረጂነት የመጣችው የሚል ታሪኳን ብናይ በጣም የምታስገርም ሀገር ሆና እናገኛታለን። ጃፓን ከሁለተኛው የዓለም ጦርነት በኋላ የነበረውን ጊዜ ዳግም የማንሰራራት የሚል mindset ህዝቧ ላይ ፈጥራ ተጠቅማበታለች። ጦርነት እኮ ጥሩ አይደለም። እኛ እንደውም አሁን ስለ ግድብ ነው የምናወራው። ጦርነት እኮ ጥሩ አይደለም። በሁለተኛው የዓለም ጦርነት እንደ ጃፓን የደቀቀ አለ እንዴ? ጃፓን የሆነችውን የሆነ አለ እንዴ? ምንም እኮ ጦርነት ምንም እኮ የሚረባ ነገር የለውም። ግን ማሰብ የሚችሉ ሰዎች ስለነበሯት እንደገና የማንሰራራት፣ እንደገና rebuild የማድረግ era መምጣት አለበት የሚል mindset ነው የፈጠረችው ጃፓን። የነበራት ጦርነት እኮ ያልተዋጋችው ማን አለ? ይሄ የጃፓን መንገድ የሚል መጽሐፍ አሰፋ ማመጫ ነው ያዘጋጁት። እዚህ መጽሐፍ ላይ የጃፓን መንገድ እንዴት እንደሆነ በዝርዝር ያስቀምጣል። ግን ጦርነት ያልገጠመችው ሀገር ማን አለ? ርዕሶቹ ላይ እንኳን ብታዩ ከአሜሪካ ጋር ስለነበራት ስለ ሁለተኛው የዓለም ጦርነት፣ ከኮሪያ ጋር፣ ከቻይና ጋር፣ ከሌሎች ሀገራት ጋር የጦርነት አሸናፊ፣ የጦርነት ተሸናፊ፣ የሰላም አሸናፊ የሚባሉ መሪዎችን እስከ መፍጠር ድረስ ከኮሪያ ጋር፣ ከቪየትናም ጋር፣ ከሌሎች ሀገራት ጋር የነበራትን ጦርነት በሙሉ በደንብ አድርጎ የሚያሳይ ነው። ምናልባት ወደ በኋላ አንድ ከዚህ ውስጥ የማነብላችሁ አንድ አንቀጽ ይኖረኛል። እንዲህ በጦርነት ታጅባ የኖረች ሀገር ነበረች። ከሁለተኛው የዓለም ጦርነት በኋላ ግን rebuild የማድረግ፣ እንደገና የመነሳሳት፣ የማንሰራራት፣ ጦርነት በቃ እኛ በጦርነት ማሳካት የምንችለው ነገር የለም የሚል mindset ለመፍጠር ነው የተጠቀሙበት። ከጦርነቱ በኋላ ያለውን trauma ሁሉ፣ ከጦርነቱ በኋላ የነበረውን አስፈሪ በጣም አስቀያሚ ነገር ሁሉ ለበጎ ነገር ነው የተጠቀሙበት። በጣም ሊመሰገን ሊወደስ ለሚገባው ለበጎ ነገር። ጃፓን ከዛ በፊት በሌሎች ሀገራት የምትረዳ ሀገር ነበረች፣ የምትረዳ ሀገር ነበረች። አሁን ረጂ ሆናለች። ይህንን ማድረግ የቻለችው ሁሉም ሕዝብ የሚጋራው አንድ ዓላማ የማንሰራራት፣ የመልሶ ግንባታ የሚባል mindset ፈጥራ በዛ ዓላማ ዙሪያ ህዝቧን ማሰባሰብ ስለቻለች ነው። ይህንን ስታደርግ ነው እንደ ጃፓን አይነት ስኬት የሚኖረው። አለዛ የኢትዮጵያ ታላቁ ህዳሴ ግድብን የሚያክል ውጤት፣ በጣም successful history ይዘህ እንደምንም እንደገና ለሌላ ለመለያያ ነገር ስትጠቀምበት ማየት ሊሆን ይችላል። ጃፓን አሁን ረጂ ናት፣ ቅድም እንዳልነው። ከመረዳቷ በፊት ግን፣ ረጂ ከመሆኗ በፊት ግን ትረዳ የነበረች ሀገር ነች። እስኪ ስንት ገንዘብ ተረድታ ይሆናል ጃፓን የሚል ግምት አላችሁ? ይሄ ያልኳችሁ የጃፓን መንገድ የሚለው የአሰፋ ማመጫ መጽሐፍ እንዲህ የሚል ምዕራፍ አለው። ምዕራፍ 9 ላይ ከተረጂነት ወደ ቁጥር አንድ እርዳታ ሰጪነት የሚል ምዕራፍ አለው። አንድ ሁለት አንቀጽ ከዚህ ላይ ላንብብላችሁ። ጃፓን ትረዳ ነበረ። ከዛ ስንት ትረዳ እንደነበረ፣ አሁን ምን አይነት የተረጂነት እንቅስቃሴ ላይ እንዳለች ስለምናውቅ ምን ያህል ገንዘብ ተረድታ ይሆን የሚለውን እንደ ለማስተያየትም ይረዳናል። በነገራችን ላይ ያኔ የነበረው value of money እና አሁን ያለው value of money እንደሚለያይ ከግምት ውስጥ እንድታስገቡ እፈልጋለሁ። እንዲህ ይላል። ጃፓን በሁለተኛው የዓለም ጦርነት ከተሸነፈች በኋላ ዋነኛ ትኩረቷ የሆነው ኢኮኖሚያን ማሳደግና በቴክኖሎጂ ልቆ መገኘት እንደሆነ ቀደም ሲል ተገልጿል ይላል። መጽሐፉን ስታነቡት ቀደም ሲል ብሎ refer የሚያደርጋቸው ነገሮች በሙሉ ታገኙታላችሁ። ጃፓን ለብዙ ጊዜያት በጦርነት ጥቅሟን ለማስጠበቅ የሄደችበት መንገድ ውሎ አድሮ በመጨረሻ ለከፍተኛ ኪሳራና ውድመት ዳርጓታል። በሁለተኛው የዓለም ጦርነት መገባደጃ ላይ በማንም ሌላ ሀገር ላይ ያልተፈጸመ የኒውክሌር ጥቃት በአሜሪካ ከተፈጸመባት በኋላ መንገዷን በመቀየር ሙሉ ትኩረቷን ሰላማዊ አገርና የበለጸገ ኢኮኖሚ መገንባት ላይ አድርጋለች። ይሁንና የአገሪቱ ኢኮኖሚ በጦርነት ሙሉ በሙሉ በሚባል ደረጃ ወድሞ ስለነበረ መንቀሳቀሻ የሚሆን የገንዘብ ጥሪት ማግኘቱ ትልቅ ፈተና ነበረ። በዚያው ላይ ደግሞ በጦርነቱ ወቅት ጉዳት ላደረሰችባቸው የደቡብ ምስራቅ ኤዥያ አገራት ካሳ እንድትከፍልም ተወስኖባታል። በእርግጥ የተጣለባት የጦር ጉዳት ካሳ ክፍያ በአገሪቱ ላይ ካደረሰቻቸው ውድመት ጋር ሲነጻጸር አነስተኛ እንደነበረ ይጠቀሳል። ለኮሚኒዝም መስፋፋት ምስጋና ይግባውና በአሜሪካ ተጽዕኖ ጃፓን መክፈል የነበረባት የጉዳት ካሳ በከፍተኛ መጠን እንዲቀንስላት ተደርጓል። ጃፓን በሁለተኛው የዓለም ጦርነት የወደመውን ኢኮኖሚዋን ነፍስ እንዲዘራ ለማድረግ እርዳታና ብድር ለማግኘት የልመና እጆቿን ወደ ሀብታሞቹ አገራት መዘርጋት ነበረባት። በወቅቱ ከፍተኛ የኢኮኖሚ አቅም የነበራት ሀገር አሜሪካ ስለነበረች እርሷን ደጅ መጥናት የግድ ነበረ። ሌላው በዚያን ጊዜ የነበረው አበዳሪ ተቋም በ1944 የተመሰረተው የዓለም ባንክ ነው። የዓለም ባንኩ መስራችና ትልቅ ድርሻ ያላት ሀገር ስለሆነች ያለ አሜሪካ ይሁንታ ከባንኩ ብድርም ሆነ እርዳታ ማግኘት አዳጋች ነበረ። እናም ጃፓን በሁለተኛው የዓለም ጦርነት የወደመውን ኢኮኖሚዋን በመጠኑም ቢሆን እንዲያንሰራራ ለማድረግ የአሜሪካንን መንግስትና የዓለም ባንክ እርዳታን ብድርም ጠይቃለች። በጥያቄዋ መሰረት ከ1946 እስከ 1951 ድረስ ባሉት 5 ዓመታት ውስጥ የአሜሪካ መንግስትና የዓለም ባንክ በድምሩ 2 ቢሊዮን ዶላር የሚጠጋ ገንዘብ በብድርና በእርዳታ መልክ ለጃፓን ሰጥተዋል። በዚያ ዘመን ከነበረው ከፍተኛ የመግዛት አቅም አኳያ ለጃፓን የተሰጠው ገንዘብ ከፍተኛ መጠን ያለውና ብዙ ፕሮጀክቶችን መተግበር የሚያስችል እንደሆነ መገመት ይቻላል ይላል። ስለዚህ ከ1946 እስከ 1951 ድረስ ባሉት ዓመታት ውስጥ ጃፓን ከአሜሪካና ከዓለም ባንክ 2 ቢሊዮን ዶላር ብድር ተሰጥቷት ነበረ። አሁን ጃፓን ለሌሎች ሀገሮች መርዳት የምትችል ሀገር ሆናለች። 2 ቢሊዮን ዶላር መጽሐፉም ላይ እንደተገለጸው ያኔ በነበረው የገንዘብ መግዛት አቅም በጣም በጣም ከፍተኛ ገንዘብ ነው። ይህንን ሁሉ ገንዘብ ትበደር የነበረች ሀገር አሁን ግን አበዳሪ እና ረጂ ነች። ይህንን mindset የፈጠረችው ከጦርነት በኋላ ነው። ጦርነት ቀድሞ ነገር እንደማይጠቅም ያሳያል። አሁን ያነበብኩላችሁ አንቀጽ እኛ ሀገር ያሉ ጦርነቶች በአስቸኳይ መቆም አለባቸው ሲባል እንዲህ አይነት ቀውሶች እንዳይፈጠሩ ጭምር ነው።
ግን ካሰብንበት አይደለም ትልቅ የሆነ ስኬት የግድብ መገንባት፣ የማጠናቀቅ፣ የመመረቅ ስኬት ቀርቶ ከጦርነት በኋላ ያለ depression እንኳን ህዝብን ለማነሳሳት ሊጠቅም ይችላል። ዋናው አስተሳሰባችን ነው። የህዝብን mindset መቀየር የሚችሉ መሪዎች ካገኘን፣ ለዚህ ደግሞ mindset የሚተባበሩ ሌሎች አካላትን ካገኘን፣ ግድባችን ዙሪያ ላይ ህዝብን ማሰባሰብ የሚችል ዓላማ ካኖርን መቀየር እንችላለን። ስለዚህ ግድቡን 5100 ምናምን ሜጋዋት ከማመንጨት የዘለለ ታሪክ መስራት የሚቻልበት ማድረግ እንችላለን። አንድ ምሳሌ ልጨምርላችሁ። ደቡብ አፍሪካ። ደቡብ አፍሪካ ከአፓርታይድ ማብቃት በኋላ እንግዲህ በዘር ምክንያት የተከፋፈለች ሀገር ነች። እንደሚታወቀው በዘር ምክንያት ከፍተኛ ክፍፍል ውስጥ የነበረች ሀገር ነች። ነገር ግን በወቅቱ የነበሩት ፕሬዚዳንት ኔልሰን ማንዴላ 1995 ላይ ይመስለኛል፣ ዓመተ ምሕረቱን ካልተሳሳትኩ፣ 1995 ላይ የተደረገውን የራግቢ ዓለም ዋንጫ ደቡብ አፍሪካ ነበረች ያሸነፈችው። በራግቢ ያው ትታወቃለች እንደምታውቁት፣ ደቡብ አፍሪካ ነበረች ያሸነፈችው። ይህንን የድል ስሜት ለእርቅ ነው የተጠቀሙበት። ለእርቅ፣ ያኔ በዘር ተከፋፍሎ የነበረውን ሁኔታ ለእርቅ፣ ለዳግም ማንሰራራት ነበር የተጠቀሙበት ኔልሰን ማንዴላ። ለዚያ ነው ያ የራግቢ ዓለም ዋንጫውን ድል፣ ለዚያ ድል symbol of reconciliation የሚል ስያሜ የሰጡት። የእርቅ ምልክት አድርገውታል። ያው እኛ የሚዳሰስ፣ የሚታይ፣ የሚጨበጥ ግድብ ነው የሰራነው። ትልቅ ስኬት ነው። አየር ላይ ያለ ድል እኮ ነው፣ ዋንጫ ነው ይዘው መጥተው በቃ አሸንፈናል ያሉት አይደል? እሱን ስሜት ለእርቅ ተጠቀሙበት ኔልሰን ማንዴላ። እኛ ግድቡን እንዴት መጠቀም ያቅታል? በጣም እኮ ትልቅ ግድብ እኮ ነው guys። እከሌ ብቻውን የገነባ ነው የሚባል እኮ ግድብ አይደለም። ብቻውን የገነባው የሚባል ግድብ አይደለም። ሁሉም ሰው የራሱን አሻራ አዋጥቶበታል። ህፃናት ሳይቀር፣ ህፃናት ሳይቀር አዛውንት ድረስ ሁሉም ሰው እከሌ እከሌ ብለን በዘር የማንከፋፍለው ሁሉም ሰው፣ ሶስት መሪዎች ተፈራርቋል። ይሄ ግድብ እስኪያልቅ ድረስ ሶስት መሪዎች፣ ጠቅላይ ሚኒስትር መለስ ዜናዊ፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ አሁን ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ። ሀገር በተለያየ ሁኔታ ውስጥ አልፋለች። 14 ዓመት ቀላል አይደለም። ረጅም ጊዜን የፈጀንበት የተለያየ አይነት ሁኔታ ውስጥ ነው ያለፍነው። ይህንን ሁሉ ሁኔታ ግን ግድቡን ከማጠናቀቅ አላቆመንም። በቃ ጨርሰነዋል። ይሄ ትልቅ ታሪክ ነው። በጣም ትልቅ ታሪክ ነው። ይሄንን ታሪክ ከእከሌ ነጥለህ፣ ከሆነ ማህበረሰብ ነጥለህ የአገር የኢትዮጵያ ስታደርገው በዙሪያው መሰባሰብ የሚችል አንድ ዓላማ፣ የሆነ ምልክት፣ symbol፣ ልክ እንደ ደቡብ አፍሪካው የራግቢ ድል፣ ልክ እንደ አሜሪካው ሁቨር ዳም፣ ልክ እንደ ጃፓን ከሁለተኛው ዓለም ጦርነት በኋላ የነበረውን እንደገና የ rebuilding የማድረግ mindset፣ እንደዛ በጋራ የመሰባሰብ አንድ ዓላማ ስታበጅለት እንዳልኩት ደጋግሜም እንደምለው ከ5100 ሜጋዋት ማመንጨት የተሻገረ አገርን የማስታረቅ፣ አገርን አንድ የማድረግ ትልቅ ትርክት በዙሪያው መገንባት ትችላለህ። ትርክት አገር የሚገነባው ትርክት ነው። የሚፈርሰውን በተበላሹ ትርክቶች ነው የሚሆነው። ይህንን ትርክት በአባይ ግድብ ዙሪያ መገንባት የሚጠበቅብን ሰዎች ነበር። ይሄ ነበረ ከኛ expect የሚደረገው። እኛ በዛ ልክ እየተንቀሳቀስን ነው ወይ? ይሄ ነው ትልቁ ጥያቄ። በዛ ልክ እየተንቀሳቀስን ነው ወይ? ምንድን ነው እያደረግን ያለነው? በነገራችን ላይ ይሄ ግድብ ያለውን ጥቅም ጀዋር መሐመድ የገለጸበትን መንገድ በጣም ነው የወደድኩት። በጣም ነው የወደድኩት። እንደውም ጥቂት ጋብዣችሁ ብመለስ ደስ ይለኛል። ጥሩ ነገር ነው የተናገረው።
ውሃውን መቆጣጠር መቻላችን ከፍተኛ የሆነ የስትራቴጂ ጠቀሜታ አለው። ዛሬ ግብፅ እንደ ድሮ አፍንጫችን ይዛ ልትመራን አትችልም። የውሃውን መያዝ መቻላችን ከፍተኛ ሚና ይሰጠናል። ያ ብቻ አይደለም፣ እንደ ሀገር በሀገር ገንዘብ፣ በሀገር እውቀት፣ በሀገር አመራር ይህንን የሚያክል massive ፕሮጀክት መጨረሳችን የሀገራዊ ኩራት ነው። የሀገራዊ አንድነትና የ social cohesion symbol ነው።
ሰማችሁት ጀዋር መሐመድን። ግድቡ ውሃ እንዲይዝ ማድረግ መቻላችን ከግብፅ በኩል ሊመጣ ይችል የነበረውን ጫና ሁሉ መቋቋም እንድንችል የሚያደርገን ነው ካለ በኋላ ምን symbol ነው፣ symbol ነው ለህብረት፣ የማህበረሰብ በህብረት የመስራት symbol ነው፣ የመተባበር symbol ነው፣ አንድ የመሆን symbol ነው፣ ትልቅ achievement ነው። ይሄንን ነው በታሪክ ሊቀመጥ የሚችል ትልቅ አስተዋጽኦ ያለው ግድብ አድርገን በዚህ አስተሳሰብ ዙሪያ ማህበረሰቡን አሰባስበን፣ በአንድ ዓላማ ዙሪያ አሰባስበን ትልቅ ነገር ማድረግ የምንችል።
ከዛ በዘለለ ግድቡ ሲመረቅ ዶክተር አብይ አህመድ አለቀሱ፣ የእሳቸው እምባ አይደለም ላብ ነው እያልን፣ ሌሎች ባለስልጣናት ለምን አላለቀሱም እያልን፣ ድራማ ነው እያልን፣ እንባቸው ላይ ሲፈልጉ ያልቅሱ፣ ሳይፈልጉ ይተውት። ከእንባቸው ጋር ምን አለን እኛ? ምንም እኮ። ግድቡ ሊፈጥር የሚችለውን ሌሎች ሀገራት ላይ እነ ግብፅ ላይ ሊፈጥር የሚችለውን ጫና ትተን እንባቸው ሲያጨቃጭቀን 2ና 3 ቀን ማባከን የነበረብን ሰዎች ነን። እንዴት እንባ ያጨቃጭቀናል? ቀድሞ ነገር ዓለም ቢያለቅሱስ ችግሩ ምንድን ነው? Guys፣ ግድቡን እኮ ሽጦታል ተብሏል አይደለ? ዶክተር አብይ አህመድ ሽጠውታል እኮ ተብሏል። ጌታቸው ረዳ አልሞቱም፣ በህይወት አሉ። ግድቡንም ሲጎበኙ ነበር በምረቃው ቀን። በህይወት አሉ፣ ሽጠውታል። ይኸው ሽጠውታል ማለት አሉ ወስዶ መርካቶ ቸብችበውታል ማለት አይደለም። የውሃ የመያዝ መጠኑን በ15 ዓመት ማራዘም ማለት ለግብፅ ፍላጎት ምቹ መሆን ነው። ሽጠውታል እያሉ ነበረ። በ15 ዓመት ነው የሞላው። በ5 ዓመት፣ በ6 ዓመት፣ በቃም በለው በ7 ዓመት ከለውጡ ዘመን ጀምሮ በግማሽ ማለት ነው። ግብፅ ከምትፈልገው በግማሽ ሽጠውታል ነው የሚባለው። እንዲህ ሲባልባቸው የነበረውን ግድብ አጠናቀው እንደዛ በርችት በተንቆጠቆጠ ምሽት የኢትዮጵያ ሕዝብ መዝሙር ሲዘመር ስሜት ተናንቋቸው ቢያለቅሱ ምንድን ነው ችግሩ? Okay እሺ ችግር ይኑረው፣ እንባቸው ሊገደን ይገባ ነበር ወይ? በኋላስ እኔ ትንታኔ የምሰጥበት ነበረ ወይ? የእሳቸው እንባ ከምንድን ነው ከተዋናይ እየተወኑ ነው ምንድን ነው ኦስካር ይሸለሙ ምናምን መባባል የምንደርስበት ደረጃ ነበር ወይ? ትልቁን ትልቁን ግድብ እሱን ምስሉን ትተን ከዛ ደግሞ ግድቡ ላይ የዶክተር አብይ አስተዋጽኦ አይደለም ያለው። የጀመሩት ትልቁ ሰው መለስ ዜናዊ ናቸው። እሳቸው ለሀገር የነበራቸው እንደዚህ ከዶክተር አብይ ወስዶ ለመለስ ዜናዊ የመስጠት፣ ደግሞ ሌሎቹ ይመጡና ከመለስ ዜናዊ ወስዶ ለዶክተር አብይ የመስጠት የሁለቱ ሰዎች ጉዳይ አይደለም ግድቡ። አቶ ገዱ አንዳርጋቸው ማተኮር የፈለጉት የመለስ ዜናዊ ጉዳይ ላይ ነው። በነገራችን የመለስ ዜናዊ ጉዳይ ላይ ይሄ ምንድን ነው? የግድቡን የማጠናቀቅ ስኬት ከዶክተር አብይ የመነጠል፣ እሳቸው ሊሰሩት አልፈለጉም እየተባለ ይወራ ነበር። በነገራችን እየወሰዱ ለመለስ እንዲህ ነው ሲሉ የነበሩት አቶ ገዱ አንዳርጋቸው።
መለስ ዜናዊ እንደ አንድ መሪ እምልህ እውቀቱን፣ አርበኝነቱን ለሀገር ለልማት ለኢትዮጵያን ትልቅ ሀገር የማድረግ ህልሙን በተግባር ያረጋገጠበት ትልቅ ፕሮጀክት ነው።
ወስደው ነገሩን ከዶክተር አብይ ትክክለኛ ነገር ነው ያወሩት እኮ፣ ስለ መለስ ዜናዊ ማውራታቸውን አይደለም የተቃወምኩት። ከዶክተር አብይ ወስደው ለመለስ ዜናዊ ብቻ መስጠታቸው ነው ችግሩ። የዚህ ተቃራኒው ነገር ደግሞ ዛሬ በማለዳ ያየነው የፌስቡክ ልጥፍ የዚህ ተቃራኒ ነው። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት ከዚህ በፊት ብዙ ነገር ሲጽፉ አይተናል። ብዙ የሚያወዛግቡ ነገሮችንም ሲናገሩም ሲጽፉም አይተናል። ይሄኛው ግን ትንሽ ልንነጋገርበት የሚገባ ጉዳይ ነው። አንድ በዚህ አዲስ አበባ ከተማ ውስጥ በሚሰሩ መሰረተ ልማቶች ከሚሰሩ ስራዎች አንዱ የወጣቶች የህፃናት ስፖርት ማዘውተሪያ ስፍራ እንደሆነ ይታወቃል። ሲመርቁ ይመስለኛል ወይ በሌላ case የሚሆን አላውቅም፣ ኳስ ጨዋታ ላይ እያሉ ጠቅላይ ሚኒስትሩ የተነሳ ፎቶ አለ ኳስ ሊመቱ ብሎ። እሱን ፎቶ አያይዘው ዲያቆን ዳንኤል ክብረት ይህንን ጽሁፍ ጻፉ። ጎሉን ለጀግናው ተውለት የሚል። በተመልካቹ፣ በደጋፊው ወይንም ኳሱን ባቀበለው ሰው ስም ጎል አይመዘገብም። የሚመዘገበው መጨረሻ ላይ አጠናቆ ጎሉን ባስገባው አጥቂ ስም ነው። ሌሎቹ በጨዋታው ላይ ለነበራቸው አበርክቶ ይደነቃሉ፣ ይመሰገናሉ። የኮከብ ተጫዋችም የጠባይም የኮከብ አቀባይም ሽልማት ይወስዳሉ። የጨዋታው ውጤት በዋናነት የሚወሰነው በጎሉ ነው። ምርጥ አድርገህ ብትጫወትም ጨርሰህ ካስገባህ ውጤትም ዋንጫም የለህም ካላስገባህ። ደስታን ለደጋፊው፣ እርካታን ለተጫዋቹ፣ ጎሉን ለጀግናው ተውለት፣ ጎል የሚጠራው በአግቢው ነውና የሚል ነገር ጽፈዋል። Okay፣ የህዳሴ ግድቡን ማጠናቀቁን እንደ ጎል ወስደውት ሌሎቹ አቀባይ ናቸው፣ ደጋፊ ናቸው፣ ብዙ ስም ልትሰጧቸው ትችላላችሁ። ጎሉ ግን የጀግናው ነው። Okay፣ ይሄ ኳስ አይደለም፣ አገር ግንባታ ነው የያዝነው እንጂ ኳስ ጨዋታ አይደለም። በእርግጥም ዶክተር አብይ አህመድ ይህንን በማሳካታቸው ጀግና ናቸው። መለስ ዜናዊ በመጀመራቸው ግን ጀግና ናቸው። አሁን ግድቡ ሲጠናቀቅ የነበሩት ኢንጂነር ክፍሌ ሆሮ ይህንን ጉዳይ በማሳካታቸው የጀግና ሽልማት ይገባቸዋል። ኢንጂነር ስመኘው በቀለም በመጀመራቸው የጀግና መወደስ ይገባቸዋል።
ኳስ አይደለም ይሄ፣ አገር ግንባታ ነው የያዝነው። አገር ግንባታ ደግሞ በቅብብል የሚሄድ ነገር ነው። ኳሱስ ቢሆን በራሱ የቡድን ስፖርት አይደል እንዴ ስሙ? የቡድን ስፖርት እኮ ነው። አንድ አጥቂ ብቻውን ጎል ሊያገባ አይችልም፣ ተሰጥቶት ምናምን ምናምን ካልሆነ በስተቀር። ኳስ ላይ አግቢው ነው በስሙ የሚጠራለት ጎሉ ያልነውን ነገር አምጥተን ለሀገር ግንባታ ልንጠቅሰው አንችልም። ከወሰድን የሚጠቅመንን ነው የምንወስደው። ከነ ግሳንግሱ አንወስድም። የሚጠቅመንን ነው የምንወስደው። ምሳሌ ማድረግ ካስፈለገ ኳስ ሌላ ጉዳይ ነው፣ የሀገር ግንባታ ሌላ ጉዳይ ነው። አገር ስትገነባ ከ scratch እንዳትገነባ ብዙ የሚነገረው ለዛ ነው። ከዜሮ መጀመር የለበትም። ያለፈው የሰጠንን ጥሩ ጥሩ ነገር ወስደን እዛ ላይ ቆመን የእኛን እያበረከትን ደግሞ ለሌላው እንሰጣለን፣ ለሌላውም እንሰጣለን። ከዚህ በኋላ ለሚመጣው ትውልድ ደግሞ እናስተላልፋለን። ይሄ ቅብብሎሽ ነው አገርን መጨረሻ ላይ ዳር ላይ የሚያደርሳት። አገሮች እንዲህ እንዲህ ነው ሲገነቡ የቀጠሉት። ጠቅላይ ሚኒስትር መለስ ዜናዊ ይሄ ነገር እንዲጀመር ያበረከቱት አስተዋጽኦ ባይጀምሩት ኖሮ ምናልባት ዛሬ ላንጀምረው እንችል ነበረ። ዛሬ ጎል አስቆጥረዋል ያልናቸው ጠቅላይ ሚኒስትር ራሱ አሁን አገሪቱ ካለችበት ሁኔታ አንጻር ምናልባት ላይጀምሩት የሚችሉ ነበረ። ያለ እረፍት እንዲያስቡ የሚያደርጓቸው በርካታ ችግሮች ያሉበት ሰዓት ላይ ነው። ደግሞ ልጀምረው እንዴ ይሄንን ደግሞ ብለው ላያስቡም ሁሉ ይችሉ ነበር። ስለዚህ ጠቅላይ ሚኒስትር መለስ ዜናዊ መጀመራቸውና ጠቅላይ ሚኒስትር ዶክተር አብይ አህመድ መጨረሳቸው መካከል ልዩነት አይታየኝም። እኔ ሁለቱም እኩል ጀግና ናቸው። በአባይ ግድብ፣ በሌሎች ጉዳዮች አይደለም ያልኩት፣ በአባይ ግድብ ሁለቱም እኩል ጀግናዎች ናቸው። ሁለቱ ብቻ አይደሉም፣ መሀል ላይ የነበሩት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጭምር፣ እዛ ላይ የተሳተፉ ሁሉ ሰዎች ጭምር። ይሄ ግድብ ሲሰራ ህይወታቸውን ያጡ ሰዎች አሉ። አሁን ሲፈጸም ያሉት ሰራተኞች ናቸው ጎል አስቆጣሪዎች፣ እነሱ ናቸው ዋኖቹ ልንል ነው? ህይወታቸውን የከፈሉ ሰዎችስ ላይጻፉ ላይቆጠሩ ነው? ይሄንን ነገራቸው መለስ ብለው ቢያዩት ዲያቆን ዳንኤል ክብረት ደስ ይለኛል። ሁሉም እኩል ነው መከበር ያለበት። መለስ ዜናዊም አብይ አህመድም በእኩል ሚዛን ላይ ነው ሊቀመጡ የሚችሉት በህዳሴው ግድብ አንጻር። ይሄ የህዳሴ ግድብ ለኢትዮጵያ የሚሰጣት ጥቅም ካለ ጥቅሙን ያመጡት መለስ ዜናዊም አብይ አህመድም ናቸው። ችግር ቢያመጣ ኖሮ እንደዚህ ልንል ነበረ? አሁን ባይጠናቀቅ ኖሮ፣ የአባይ ግድብ ባይጠናቀቅ ወይ የሆነ ነገር ተፈጥሮ ኢትዮጵያ ላይ ችግር የሚያመጣ ቢሆን ኖሮ ዋናው ጎል አግቢ ነው የሚል ነገር እንጽፍ ነበረ? በዚህ ደረጃ ማለያየት አይጠበቅብንም። So የሀገር ጉዳይ ነው። አገር በቅብብል ነው የምትገነባው። መለስ ዜናዊ የጀመሩትን ሀሳቡ ከኃይለሥላሴ ጊዜ ጀምሮ ነበረ። እንደምታውቁት ብዙ ይወራል። ከሳቸው ጀምሮ አሁን እስካሉት ድረስ በቅብብል የመጣ ጉዳይ ነው። እንደውም ይሄንን አባይ ግድብ ላይ የታየውን የቅብብል ነገር፣ የመደጋገፍ ነገር፣ ከ scratch ያለመጀመር ነገር ሌሎች ሁኔታዎች ላይ፣ ሌሎች ሴክተሮች ላይ፣ ሌሎች ሀገራዊ ጉዳዮች ላይ copy paste ማድረግ ሲገባን የከሌ ነው የሚበልጠው፣ የከሌ ነው የሚበልጠው የሚል ጫጫታ ውስጥ መግባታችን ያስተዛዝባል። መሆን የነበረበት የአሜሪካውን Hoover Dam አንስተናል። የደቡብ አፍሪካን የራግቢ ዓለም ዋንጫ ድል አንስተናል። እነሱ ለሀገር እርቅ፣ ለሀገር አንድነት፣ ለሀገር መበልጸግ እንደተጠቀሙበት፣ እሳቤ እንደፈጠሩበት ከኤሌክትሪክ ማመንጫ ግድብነት የዘለለ ጥቅም እንዲኖረው ማድረግ እንችላለን። የኢትዮጵያ ህዳሴ ግድብን ተጽዕኗችን በጣም አሁን ከፍ ይላል። ጀዋር ሲለው እንደነበረው ተጽዕኗችን ከፍ ይላል። በራሳችን ማድረግ እንችላለን የሚል mentality ህዝቡ ውስጥ ሰርጿል። ብረት እንደጋለ ነው መቀጥቀጥ guys። በዚህ ጊዜ ነው ሌሎቹንም ነገሮች መስራት እንችላለን ብለን ለሌሎች ነገሮች መነሳት ያለብን። ካልሆነ እከሌን የጀመረው እከሌን የጨረሰው በሚል የቃላት ጋጋታ እና ጉንጭ አልፋ ክርክር ግድቡ ኤሌክትሪክ የሚያመነጭ ብቻ ሆኖ እንዲቀር ነው የምናደርገው። ከዚህ የተሻለ ነገር ማድረግ አለብን። ችላችሁ አሳይታችሁናል ያሉትን የምስራቅ አፍሪካ ሀገራትን ጉዳይ በቀላል መውሰድ የለብንም። አሁን አንዳንድ ሰዎች ከእነዚህ ሀገራት መምጣት ጋር በራሱ ብዙ ነገር ለአፍሪካ ለምንድን ነው ለተባበሩት መንግስታት ድርጅት ምስረታ ትልቅ ነገር አስተዋጽኦ ያደረገች ሀገር አሁን በጅቡቲ ፕሬዚዳንት ንግግር ደስታ ስታሳይ፣ በነገራችን ላይ ተቺዎች፣ የእኛ ሀገር ተቺዎች፣ ተቃዋሚዎች ኢትዮጵያ ከጎረቤቶቹ ሀገር በሙሉ ተጣልታለች፣ ሰላም አይደለችም ብለው 2ና 3 ዓመታት ሙሉ እያወሩ ነው። ከጅቡቲም ከኬንያም ከሶማሊያም ጋር ሰላም ነን የሚል መልእክት እኮ አስተላለፍንበት። ቀላል ነገር አይደለም። ይሄም achievement ይህንን የሚያገኝ ነው በግድቡ ነው። So ተጽዕኖአችን ከፍ ይላል። በግድቡ ምክንያት ገቢያችን ሊጨምር ይችላል። ከዚህ ሁሉ ባለፈ ግን አንድ የሚያስተሳስር፣ አሁን ካለንበት ሁኔታ ሊያስወጣን የሚችል spring board ነው ባጭሩ። እዛ ላይ ተደግፈን ተመንጭቀን መነሳት የምንችልበት ትልቅ የታሪክ እጥፋት ነው። ይሄንን በአግባቡ መጠቀም መቻል አለብን። ካልሆነስ ታጥቦ ጭቃ ነው የምንሆነው።
ውሃ ቢወቅጡት እምቦጭ አይደል? በቃ እምቦጭ ስንል ነው የምንኖረው ማለት ነው። Guys፣ በዚህ ዙሪያ ተሰባስቦ አንድ የጋራ ዓላማ ፈጥሮ ኢትዮጵያን ለተሻለ ነገር ማብቃት ነው የሚጠበቅብን። ትንሽ ብልጭ የምትል የአንድነት መንፈስ ስትኖር እሱን መጠቀም ያስፈልጋል። እንደገና ወደኋላ ዞሮ ልዩነቶቻችን ላይ ማተኮሩ ብዙም የሚጠቅምን አልመሰለኝም። ስለዚህ በዚህ ዙሪያ፣ በግድቡ ዙሪያ ብዙ ልንሰራቸው የሚገባ ነገሮች አሉ። የሌሎች ሀገራት ምሳሌ የሚያሳየን ይህንን ነው። ከኢኮኖሚ ቀውስ መውጣት ይቻላል። ከሰላም ቀውስ መውጣት ይቻላል። ከጦርነት ከድህነት መውጣት የሚቻልበትን መንገድ ማመቻቸት ይቻላል። አገርን ለማሰባሰብ የሚመች፣ በከሌ ብቻ ነው የተሰራው ለማለት የማይመች ትልቅ ትልቅ ነገር እኮ ነው እጃችን ላይ ያለው አሁን። በእጅ የያዙት ወርቅ ከመዳብ ይቆጠራል ካልሆነ በስተቀር ይህንን ነገር ለማድረግ የሚመች ትልቅ የታሪክ አጋጣሚ ላይ ነን። ይህን ማድረግ ይገባል። ከዛ ውጪ ጎሉን ለጀግናው ተውለት የሚል፣ መለስ ዜናዊ ብቻ ናቸው እንዲያደረጉት የሚሉ ክፍፍሎችን እባካችሁ በቃ እዚህ ጋር ማብቃት መቻል ያለበት ይመስለኛል። At least በግድቡ ዙሪያ እንኳን መስማማት አለብን። ሌሎች የማያስማሙን በርካታ አጀንዳዎች አሉ። እሱን ያጣን ይመስል ሌሎች አጀንዳዎች መፈልፈል የለብንም። እንባቸው ጎላቸው እያልን መፈልፈል የለብንም። ብዙም ያለያየን አጀንዳ አለን። አንድ ሊያደርገን ብቅ ያለ አጀንዳ ነው የኢትዮጵያ ህዳሴ ግድብ። አይታችኋል። አንድ ማህበራዊ ሚዲያ ቲክቶክ ላይ ሁሉም ሰው comment በመስጠት አንድ ታዋቂ የውጭ ሀገር የሚኖር content ኡ news የሆነ ሰው ዜና እንዲሰራበት አስገድደውታል። የህብረት power ይሄ ነው። ይሄንን ነው የሚያሳየው። ስታብር፣ በግድቡ ዙሪያ ተሰባስበህ ለአንድ ዓላማ ስትሰለፍ እንዲህ አይነት ጉዳዮችን achieve ልታደርግበት ትችላለህ። So በይደር ይቆየን፣ ጭቅጭቁ፣ ክፍፍሉ፣ መነታረኩ በይደር ይቆየንና እስኪ አንድ የጋራ ሀሳቤ ደግሞ በግድቡ ዙሪያ እናስብ፣ አገር የሚያሻግር ነገር እናስብ። ይሄ ቀላል ነገር ስላልሆነ ማለት ነው። ይህን መልእክት ለማስተላለፍ ነው ከሞላ ጎደል ጥረት ያደረግነው። እናንተ ምን ትላላችሁ? የትኛውንም አይነት ሀሳብ አስተያየት ልታደርሱን ትችላላችሁ። በደስታ እንቀበላለን። ቻናላችንን subscribe ማድረጉን የደወል ምልክቱ መጫኑን እንዳይዘነጉ አሁንም ልናስታውስ እንወዳለን። ዛሬ ዋዜማ ላይ ነን። እንኳን አደረሳችሁ። መልካም አዲስ ዓመት እንዲሆንላችሁ በዘኢትዮጵያ ቻናል እዚህ ባሉ ሌሎች የስቱዲዮ ባለሙያዎችና በራሴም በተመልካቾቻችንም ስም መልካም አዲስ ዓመት እንዲሆንላችሁ እንመኛለን። በአዲሱም ዓመት እናንተ የምትወዷቸውን ፕሮግራሞችን ሌሎችንም እንዲሁ ጨምረን ወደ እናንተ መድረሳችንን እንቀጥላለን። የዛሬውን እዚህ ላይ እናበቃለን። አማሃ ደገፋ ነበርኩኝ። ጤና ይስጥልን።